ሰላም ውድና የተከበራችሁ የቻናል የተከታታዮች ሁላችሁም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ለሀገራችን ኢትዮጵያ ሰላምን ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ከደቂቃዎች በፊት መሪና ቪዲዮ ሰርታለች ማለት ነው። እሱም ደግሞ የሰራችው ስለ ተውፊቅ ማለትም ስለ ንቅሳቱ or ስለ tattoo ነው ማለት ነው። እና ስለ ሶፊ ደግሞ ጉዞዋን ነው ማለት ነው። ብትን ብላ ኩሏን እየተጓጓለች በደስታ ነው እየሰራች የነበረ ቪዲዮ ማለት ነው መሪና። ቢሆንም ግን ሶፊ የሄደችበትን ምክንያት ተናግራለች። እርግጠኛ አይደለሁም ብላለች። እንግዲህ እርግጠኛ ስትሆኚ ቪዲዮ ስሪ ደግመሽ ማለት ነው። እና ተውፊቅ ጋር ስልክ ደውላለት ማለት ንቅሳቱ ወይም ደግሞ tattoo የእውነት አይደለም ወይ ብላ እየጠየቀችው ነበር። እሱ ደግሞ በጣም ከብዶኛል እያላት ነበረ ማለት ነው። እና እሷ ግን tattoo የተነቀሰውን ልናስለቅቀው ብንሞክር አልለቀቀም ብላለች ማለት ነው። እና ግን ሴቶችዬ ማለት ነው ስንደነቅ ስንወደድ ደስ ይለናል። So ግን የራሳችን ህይወት ካለን በቃ የራሳችን ሰው እንዳደንቀን እንጂ የኛ ያልሆነውን ሰው ቢያደንቀኝ ባያደንቀኝ ምንም ትርጉም የለውም። እሱ ሶፊን ያድንቅ ማለት ነው። እና ሶፊን ሲያደንቃት ደስ ይላል ማለት ነው። እና ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። ሶፊ ደግሞ ጓደኛሽ አብራሽ ትሰሩ ነበር እና ስለዚህ ብትከባበሩ ጥሩ ነው ማለት ነው። ይህ የኔ ሀሳብ ነው። እና ደግሞ ስልክ ስደውልለት ተውፊቅ ጋር አልተኛም በዚህ ሰዓት እያለች ነበር። እንዴት ይተኛል በዛን ሰዓት? ማለትም ጓደኛው ሄዳበት በጭንቀት ነው ያለው እና ምንም ማድረግ አይቻልም። ፊቱ ነበሪ መጥኖ መደቆስ። አሁን ምን ያደርጋል? ድስት ጥዶ ማልቀስ። ዛሬ ቪዲዮአችን ይህን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።